السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። በያላችሁበት የአላህ ፍቅር ሰላም በእናንተ ላይ ይሁን እያልኩ ዛሬ አንድ ርዕስ ይዤላችሁ መጥቻለሁኝ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ከዛ በፊት ግን ለቤቴ አዲስ የሆናችሁ subscribe አድርጋችሁ እንዲሁም ደግሞ የደውል ምልክቷን ተጭናችሁ ወደ ቤቴ መቀላቀላችሁን አትርሱ። ምናልባት አዳዲስ ልጆች ትኖራላችሁ፣ ይህን ቪዲዮ እየተመለከታችሁ ያላችሁ የደውል ምልክቷን ተጭናችሁ ወደ ቤት የተቀላቀሉ። እንዲሁም ደግሞ ቪዲዮ ከተመቻችሁ like አድርጋችሁ comment መጻፍ አትርሱ፣ share አድርጉት። አዲስ ነኝ አበረታቱ ስል በአክብሮት እጠይቃችኋለሁ። እሺ ዛሬ ወደ ገደለው ወደ ርዕሴ ስገባ ዛሬ ዋናው ነጥብ ለትዳር ጤናማ የትዳር አጋር እንዲኖረን የሚያስፈልገው አምስት ወሳኝ ነጥቦችን ይዤ መጥቻለሁኝ። እስከ ፍጻሜው የትም እንዳትሄዱ። ትንሽ ናት፣ ብዙ አልቆይም፣ ሰምታችኋል እና ማለት ነው። ጤናማ የትዳር ህይወት እንዲኖረን አምስት ወሳኝ ነገሮች አሉ። አንደኛውና ዋነኛው ነገር ፍቅር ነው። ፍቅር ማለት አንቺ ያምሻል እንዴ? እኔ ሳላፈቅራት አገባታለሁ ወይም ደግሞ ሳላፈቅረው እኖራለሁ እንዴ ልትሉኝ ትችላላችሁ። ግን ህይወት ምን እንደሚያመጣብን አይታወቅም። የሰው ልጅ ከሚወደው ሰው ጋር ሁሌም ኑሮ አያውቅም። ስለዚህ ዋናው ነገር ፍቅር ነው። ማለት ያ ማለት ከማንወደው ሰው ጋር ትዳር ልንመሰረት እንችላለን ማለት ነው። ስለዚህ ትዳር ግን ዋናው ነገር ነው። ፍቅር በእርግጥ እንትን ነው፣ ፍቅር በመለማመድ ይመጣል። ትዳር ደግሞ የአላህ ሱብሃነሁ ወተዓላ ስጦታ ነው። ከዛም ላይ ግን በተቻለን አቅም የአቅማችንን ለህይወታችን ለትዳራችን መስዋዕትነት ልንከፍል ይገባል ማለት ነው። አላህ ነው የሚሰጠው፣ ግን አላህ መርቆ ሲሰጥ ነው። ከዛም ላይ ደግሞ እኛ ራሳችን ግዴታ ለትዳራችን ለህይወታችን መስዋዕትነት እንክፈል እላለሁኝ እና ዋናው ነገር ፍቅር ነው። ፍቅር ምንድን ነው? እነዚህ የምላችሁ ነገሮች ካደረጋችሁ ፍቅር የማይመጣበት ምንም አይነት መንገድ የለም ማለት ነው። እና ፍቅር በመለማመድ ይመጣል። አንዳንድ ቅሬታዎች እንኳን ቢኖሩ ወይም ደግሞ ሳትላመዱ ዝም ብሎ በድንገት በአጋጣሚ የተጋባችሁ ልጆች ልትኖሩ ትችላላችሁ። ግን ተረጋጉ። ኢንሻአላህ በመላመድ ፍቅር ስለሚመጣ ይመጣል ማለት ነው። ግን ያው ትዳርን ጤናማ የሚያደርገው ዋናው ነገር ፍቅር ነው ለማለት ፈልጌ ነው። ሁለተኛው መከባበር ነው። ሁለተኛው መከባበር ነው። እንግዲህ መከባበር ግዴታ ነው። ማለት የሰው ልጅ ሲኖር ከማንኛውም ህብረተሰብ ጋር ተከባብሮ ነው መኖር ያለበት፣ አይደለም ከትዳር አጋርሽ ጋር ማለት ነው። ከማንኛውም ሰው ጋር ከተከባበርሽ አብረሽ የማትዘልቂበት ምንም አይነት መንገድ የለም። ግን መከባበር ከሌለ የሆነ መናናቅ፣ መረካከስ ይመጣልና ትዳር ላይ በጣም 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 ጥንቃቄ ልታደርጉ የሚገባው ነገር ክብር የሚባል ነገር አለ። አንቺም እሱን ልታከብሪ ይገባል፣ እሱም ደግሞ እንዳንቺው ሊያከብርሽ ይገባል ማለት ነው። ከተከባበራችሁ ሁሌም የሆነ የተከባበረ ፍቅር አይታችሁ እንደሆነ አንዳንድ ጊዜ በቃ ደስ የሚል ነው። የእውነት ነው የምላችሁ። እንዴ በቃ ልክ እንደማትተዋወቁ ሰው ስትመጡ ራሱ በቃ ለምሳሌ ቁጭ ብለሽ ከሆነ ብድግ ብለሽ ስትቀበዩ ደስ ይለዋል ማለት ይሄ የመተናነስ ምናምን ነገር አይሰማችሁ። አንዳንድ ጊዜ ክብር በጣም ደስ ይላል፣ ለራሱ የሆነ የሚሰጠው እርካታ ስላለ ማለት ነው። እና ይሄን ይመስላል። ሶስተኛው መተሳሰብ ነው። እንግዲህ መተሳሰብና መከባበር በፍጹም አንድ አይደሉም። ልንገራችሁ እህቶቼ፣ መተሳሰብ ለብቻው ነው፣ መከባበር የብቻው ነው። መተሳሰብ ማለት ለምሳሌ በገንዘብ ጉዳይ ሊሆን ይችላል። ቤት ውስጥ አንዳንድ ነገሮችን አንቺ በዘንድሮ ዓመት ውስጥ የቤት ዕቃ መቀየር ፈልገሽ ከሆነ በቃ ዘንድሮ የቤት ዕቃ መቀየር አለብኝ፣ ባልሽ የ50,000 ብር ደሞዝተኛ ከሆነ ቢያንስ understand ልታደርግ ይገባል። ዘንድሮ ቲቪ ቀይራችሁ ከሆነ እንዲሁ ቀስ በቀስ በቃ የሆነ የሌላችሁን ነገር ቀስ እያደረጋችሁ ነው እንጂ አንቺ ጎረቤት ጋር ሂደሽ ቆንጆ ሶፋ ስላየሽ አይ ዘንድሮ በቃ አሁን አሁን በቃ ሂደህ ወይም በቀጣይ ወር ይህን ሶፋ ልገዛ ፈልጋለሁ እና ግዛልኝ ምናምን ልትይው አይገባም። ባልሽንም ልታስጨንቀው አይገባም። ምክንያቱም ወንድ ልጅ ነው፣ ብዙ ኃላፊነቶች አሉበት። አንቺ ልጅ ትወልጃለሽ፣ ከቤት ትቀመጫለሽ፣ ስራሽን አቋርጠሽ፣ ከዛ ደግሞ ልጅ ይመጣል። በጣም ብዙ ኃላፊነቶች አሉበት ወንድ ልጅ ማለት ነው። እና understand ልታደርግ ይገባል፣ ልትገነዘብ ይገባል ባልሽን እንጂ የሰው ልጅ እንደ ቤቱ ነው የሚኖረው እህቴ፣ በተለይ ሴቶች ማለት ነው። በዚህ በተለይ በቤት እቃ ውስጥ ላይ ሴቶች ልናስብ ይገባል እና በቃ ልናስብ ይገባል። እና ምክንያቱም የሰው ልጅ የሚኖረው እንደ ቤቱ ነው እንጂ እንደ ጎረቤቱ አይኖርም። ትክክል ነው። ለምሳሌ አገር አገር አሸበረቀች ጎረቤት በቃ እንደዚህ ወይኔ ከለቤት እኮ ሲያምር ምናምን ብላችሁ ባሎቻችሁ ልታጨናንቁ በፍጹም አይገባም ማለት ነው። ባላችሁ ነገር ደስተኛ ሆናችሁ ከኖራችሁ፣ ምክንያቱም እዛ ቤት እኮ አሁን ጎረቤት ሄዳችሁ ሙሉ ዕቃ አለ መሻላ ተባረከላ በጣም ቆንጆ ነው፣ ግን በህይወቷ ደስተኛ ላትሆን ትችላለች። ስለዚህ አንቺ ባልሽ ካስደሰተሽ፣ ከተከባበራችሁ፣ ከተፈቃቀራችሁ ምንም አይነት የሚያግዳችሁ ነገር ስለሌለ ቀስ በቀስ ሁሉም ነገር ስለሚሆን መተሳሰብ፣ ባልሽ ልታስብለት ይገባል። እንደውም በቃ እሱ እንኳን የሆነ ነገር እናደርግ ሲሆን አንቺ ቆጠብ በቃ የሆነ ነገር፣ ሴት ልጅ እንደውም ብልጥ ናት ለትዳሯ እና ሴቶች ልታስቡበት ይገባል ማለት ነው። ይህን ስላችሁ ወንዶችም ልታስቡ ይገባል። ሁሌ ዝም ብላችሁ ከኪሳችሁ አትቀርቅሩ እሺ። አንዳንድ ጊዜ ቦጨቅ ማድረግ ጥሩ ነው ማለት ነው። ለሴቶችም ደስታ ይሰጣል። ሰምታችኋል። እና አራተኛ ሚስጥር መደበቅ ነው። እንግዲህ ሚስጥር መደበቅ ሲባል እንዴት ነው? ሚስጥር መደበቅ በጣም አሪፍ ነው። እንዴት መሰላችሁ? ለምሳሌ በትንሽ በትልቁ ከባሎቻችን ጋር የሰው ልጅ ሁሌ ሲኖር ደስተኛ ሆኖ አይኖርም። የሆነ ግጭት ሊኖር ይችላል። የሆነ ነገር ሲፈጠር ሂደን ለቤተሰብ ቶሎ ብለን የምንናገረው ነገር በጣም በጣም አስቀያሚ ነገር እንደሆነ ከወዲሁ ነግራችኋለሁ። የእውነት በጣም ነው የሚያስጠላው። ግን ከብዙዎች ባለትዳር የሚታየው ነገር በቃ ከባሎቻቸው ጋር የሆኑትን ነገር ሂደው ለቤተሰብ ይናገራሉ። ከቤተሰቦቻቸው ጋር ከባለትዳር ጋር የሆኑትን ነገር ሂደው ለጓደኛ ይናገራሉ። እና በጣም ነው የሚያስጠላው። ገብቷችኋል አይደል? እሱ ፍጹም አይደለም፣ ሊሳሳት ይችላል፣ ሊያስቀይምሽ ይችላል። አንቺ ግን ሂደሽ ለቤተሰብ እያንዳንዷን ነጥብ ሁልጊዜ በምትናገሪ ሰዓት ቤተሰቦች ራሱ እየጠሉት ነው የሚመጡት። ያን ልጅ ከሱ ጋር ፍጹም እንድትኖሩ አይፈልግም። ምክንያቱም እያስከፋሽ ነው። ሁሌ ስለ እሱ ክፉነት እንጂ ጥሩነት አውርተሻቸው አታውቂም። እና እሱ እኮ ለምሳሌ ጠዋት ላይ ተኮራርፋችሁ አናዶሽ አኩርፎሽ ሊወጣ ይችላል። ምሳ ሰዓት ሲመጣ ግን አበባ ይዞልሽ ነው የሚመጣው። ያን ነገር አንቺ እየካሹ ትመጫለሽ። ወይም ምሳ ሰዓት ላይ አኩርፎሽ ከወጣ እራት ሰዓት ላይ የሆነ ነገር ገዝቶ፣ አበባ ገዝቶ፣ surprise አድርጎሽ፣ ስሞሽ፣ አደባብሶሽ አንቺ ልትታረቂው ትችላለሽ። እነሱ ግን ይሄን ነገር አያውቁም። ሁሌ መጥፎ ነገር ትነግራቸዋለሽ። ከጭንቅላታቸው ያለው መጥፎ ነገር ብቻ ነው። እነሱን እየጠሉት ይመጣሉ ማለት ነው። እና ሴቶች ልንጠነቀቅ ይገባል። ወንድም ብትሆን አንተ ራስህ ደውለህ ለወንድምህ ወይኔ ይህች ልጅ እኮ ልታሳብደኝ ነው በእናትህ እንደዚህ እንደዚህ አድርጋኝ ምናምን አትበሉ። በቃ ከትዳራችሁ ጋር ያለውን ነገር እራሳችሁ ያዙት። ለምሳሌ መጥፎ ነገር ብቻ አይደለም የሚወር። ለምሳሌ የምኝታ ነገር ምናምን አይብ ሲባል የምኝታ ነገር ብቻ አይደለም። ይህ ወሬ ራሱ እንደዚህ አድርጋኝ እንደዚህ አድርጎኝ ምናምን አስቤዛ እኮ አያሟላም በእናትሽ እንዴት እንዳስጠላኝ ማሜማ ምናምን፣ ይህ በጣም አስቀያሚ ነገር ነው። በቃ ትዳርሽን ገመናሽን ፍጹም ፍጹም ከአንቺ ውጭ ማንም ሊያውቅ አይችልም። በቃ እና ይሄ ነው ማለት ነው። አራተኛ። አምስተኛ መቻቻል ነው። አምስተኛና መጨረሻው ነገር ያልኩት መቻቻል። መቻቻል ማለት ብዙውን ያካትታል። በቃ የሆነ ነገር ድህነት ለምሳሌ ችግር ሊመጣ ይችላል። እሱ ወይ ታሞ ወይ ከስራ ተፈናቅሎ ሊሆን ይችላል። ከስራ ተፈናቅሎ ለምሳሌ ሊያርፍ ይችላል አንድ ሰሞንና ብር ሲያጣ ምናምን ልትበሳጭ አይገባሽም። እፍ በቃ ይሄ ቤት አስጠላኝ ምናምን አይባልም። በቃ የሆነ መጥፎን ሲመጣ ጥሩም ሲመጣ ያን ነገር ተቻችላችሁ ካላለፋችሁ አንድነቱ ምን ላይ ነው? ትዳር ማለት እኮ አንድ ሲደመር አንድ በቃ ያው አንድ ሁለት ነው አይደል? ስለዚህ ትዳር ላይ እንደዚህ መተሳሰብ ያስፈልጋል። በጣም ትዳር ላይ መተሳሰብ አስፈላጊ ነገር ስለሆነ ልትተሳሰቡ ይገባል። መቻቻልም ልትቻቻሉ ይገባል። የሆነ ነገር ስታገኙ ዝም ብላችሁ መጥፎ ነገር በቃ በተለይ ሴቶች መጥፎ ነገሩን ብቻ ሁሌ ምን አድርገህልኝ በቃ ምን አድርገህልኝ የሚባል ነገር ጥሩ አይደለም። የባሎቻችን ስሜታቸው በቃ የሆነ በቃ እኔ አላስደሰትኳትም ማለት ነው፣ በቃ እኔ እንደዚህ አላደረግኳትም ማለት ነው። የሆነ ሞራላቸውን ግድል የምናደርገው ማለት ነው። ስለዚህ understand ልናደርግ ይገባል። መቻቻል በቃ ፍቅር ላይ የሆነ ነገር ሲያደርግ ወይኔ የኔ ባል እኮ ጎበዝ እኮ ነህ፣ ይህ በቃ አንተ ባትኖር ምን ይውጠኝ ነበር ምናምን ስትዩ የሆነ ሞራል ይኖረዋል ማለት ነው። እና ይህ ነገር በጣም በጣም ወሳኝ ነገር ናቸው ብዬ አስቤያለሁኝ። እንግዲህ ከወደዳችሁት like፣ ካልወደዳችሁት እንዳልኳችሁ dislike አድርጋችሁ comment መጻፋችሁን ግን አትርሱ። እና አዲስ ነኝ እንድታበረታቱኝ በአክብሮት ጠይቃችኋለሁኝ። እስካሁን ደግሞ አብራችሁን ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ክረሙልኝ ማለት ነው። አብሬያችሁ የቆየሁት ደግሞ ቅኝት ሚዲያ ነኝ። አመሰግናለሁ። ደህና ሁኑ። Bye bye።